ላገልግልሽ። እናንተ ቤት ውስጥ ሳይ እግዚአብሔር ያስቀመጠው በረከትም አለ፣ ደግሞ በጣም ብዙ የጠላት አሰራር ቤታችሁ ውስጥ አለ።
በጣም ትክክል።
እና ሰዎች ይታመማሉ ብዙ ጊዜ ቤታችሁ ውስጥ።
በጣም።
በተለይ እናንተ ቤት ውስጥ ሰዎች የሚታመሙት አዲስ ዓመት ሊገባ ሲል የመስቀል ሰሞን ነው የሚታመሙት።
በጣም ትክክል።
ሮባ ጋሱ ባዲያስ አሜን አትሉም ወይ? አሜን አትሉም ወይ? እና የእግዚአብሔር መንፈስ ያሳየኛል ዘራችሁ ውስጥ እስራት አለ። እኔ ከየት አካባቢ እንደመጣሽ አላውቅም፣ ግን የቤተሰቦችሽ የትውልድ አካባቢ ሜዳማ አካባቢ ነው። ሜዳማ ገብስ ምናምን የሚዘራበት አካባቢ።
አዎ፣ ገጠር አካባቢ።
ገጠር አካባቢ ሆኖ ግን ወንዝ አለ። ከወንዙ ማዶ ደግሞ ተራራ አለ። የእግዚአብሔር መንፈስ እንደዚህ ይላል፣ ከዚህ ቀን ጀምሮ ይሄ እርግማን ተሰበረ ይላል። ጮኻችሁ አሜን በሉ። ጮኻችሁ አሜን በሉ። አሁን የት ነው ያለው አቶ አለሙ አባትሽ?
ወደ ከአምቦ በታች ነው፣ ጌዶ የሚባል አካባቢ።
ጌዶ የሚባል አያችሁ፣ በራእይ ያየሁት ወደዛ አካባቢ ያለው ሜዳማ አካባቢ ገብስ ምናምን፣ ይሄ የሸዋ landscape ነው። ሃሌሉያ! ኢየሱስ ያድናል።
አሜን።
ምንድን ነው የማየው? እስቲ ጀርባው ላይ ምን እንዳለ አላውቅም፣ ግን ጀርባው ላይ ከባድ ችግር አለ። ጀርባው ላይ ህመም አለ አባትሽ ላይ። ሶስት ሁለተኛ፣ አሁን በቅርብ ጊዜ ውስጥ አባትሽን በሞት ገሎ አንቺ ለለቅሶ እንድትጠሪ የተደገሰ ድግስ አለ። ዛሬ እግዚአብሔር ለአንቺ እኔ ላከኝ፣ ይሄ ድግስ ተሰርዟል። ወደ ቤተሰቦች አሜን አትሉ። ሃሌሉያ። አንቺ ለራሱ ብዙ ነገር ተዘጋግቶብሽ ነው ያለሽው። ብዙ ነገር ተዘጋግቶብሻል። ብዙ ነገር ሞክረሻል። ብዙ ነገር ተዳፍኖብሻል።
አዎ።
እግዚአብሔር ሆይ እስከ መቼ ብለሽ እያለቀስሽ ነው።
ትክክል ነው።
ስንት ልጆች አሉሽ?
ሁለት።
ሁለት ልጆች፣ ወንድና ሴት።
አዎ።
እሺ፣ አሁን ወንድ ልጅ እየመጣ ነው። ሶስተኛ። እግዚአብሔር አራት ልጆች። ሃሌሉያ።
አሜን።
እግዚአብሔር ወደ ቤትሽ ጉብኝት አምጥቷል። እጅን ብቻ በኋላ ቆምላ።